በልጅነታችን የምንፈልጋቸውን ፍቅሮች ካጣን second step የምንሄድባቸው ያው በሳይኮሎጂውም እንደምናደርገው affection መፈለግ ነው አይደል? መወደድን መፈለግ ነው። ስለዚህ I had a relationship እና ያ relationship ደግሞ በሀሳቤ የማስበው አይነት አይደለም፣ ግን በቃ የተወደድኩኝ ስለመሰለኝ፣ I'm really በቃ important ነሽ ስለተባልኩኝ accept ያደረግኩት ነው።
የሚያይሽ ሰው መጣ ማለት ነው። በቃ የሚያይሽ ነሽ፣ ቆንጆ ነሽ፣ ጎበዝ ነሽ፣ አንደኛ ነሽ፣ ተወዳጅ ነሽ የሚልሽ ሰው አገኘሽ መጣ።
እና በጣም I was happy። ቤተሰቦቼ relationship ጀምሬ እናቴ እባክሽ relationship make አያደርግም፣ ትክክል አይደለም ስትለኝ ለእኔ በዛ ሰዓት አይገባኝም። ምክንያቱም በጣም priority የሰጠኝ፣ ምርጫዎቼ ከቤት በቃ like የምፈራቸው የነበሩትን ነገሮች እንድደፍር እድል የሰጠኝ ስለሚመስለኝ ያንን ማሰብ አልቻልኩም። ግን completely ምርጫዬም ትክክል አልነበረም። የነበረኝም ግንኙነት አልቀጠለም። ግን at the end ደግሞ አብሮ የሚመጣ consequence አለ። ዝም ብለሽ ጥፋቶች እንትን ሆኖ አይቀሩም እና ለእኔ እንደው አንዱ breaking የነበረው relationship ላይ መለያየቴ፣ ከዛ ደግሞ ልጅ ተፈጠረ። ያ ልጅ ደግሞ አብረሽ ማሳደግ አለብሽ። I'm really young ብቻዬን ለማሳደግ።
ስንት ዓመትሽ ላይ ነበረ?
22 አካባቢ ነው።
22 ዓመትሽ ላይ።
ስለዚህ በዛ እድሜ እንግዲህ አስቢው፣ ቤተሰብ በትምህርት ደስተኛ አይደለም በአንቺ፣ እንደገና በ relationship ደስተኛ አይደለም። ይሄ ሁሉ ለእኔ breaking point ኦች ነበሩ።
ከባድ ነበረ ስሜቱ ያኔ ሰማሽ የነበረው?
በጣም። እንደገና አልወደድም የሚለው ስሜት አለ። እኔ የወደኩ ነኝ academically። ከዛ ደግሞ በግልጽም በእኛ ማህበረሰብ እንደዚህ ብዙ ነው failure ሽ ማለት ነው። እና ለእኔ በጣም breaking point ኦች ነበሩ። በቃ ያለመፈለግን ስሜት በጣም ነው feel የማደርገው። እንደገና አብሬው የነበርኩት ሰው ደግሞ ወደ ሌላ relationship ስለሄደ ነው። ስለዚህ ብዙ የጎደለሽ ነገር አንቺ ጋር እንዳለ ነው feel የምታደርጊው። በቃ እኔ ማልፈለግ ሰው ነኝ የሚለው ነገር በጣም ውስጤ ነበረ። ግን ይሄ even if it's breaking point ምን ጠቅሞሻል ብትይኝ፣ ልጄን መውለዴ ስናድግ ምን ተብሎ ነው እንትን የምንለው፣ በአንቺ ምክንያት ነው ያልተማርኩት፣ በአንተ ምክንያት ነው ሲባል እንሰማለን አይደል?
ምን ጠቀመሽ? ትክክል።
ቆሜ እግዚአብሔር እንዳስብ ረድቶኛል ብዬ ነው የማስበው እና በፍጹም በአንተ ምክንያት አልለውም። ይሄ ልጅ የተወለደው ፈልጎ አይደለም፣ መርጦ አይደለም። I'm the reason፣ ምንም የእሱ decision የለበትም። ስለዚህ ለልጄ ጥሩ መልካም እናት ነው መሆን የምፈልገው የሚል decision make አድርጎ እንዴት አደረግሽ ዛሬ ብትጠይቂ ምንም ልልሽ አልችልም።